ብታይ የሆነች customer ደውላለኝ ራይድ ነው እና አንቺ እዚህ ትቆያለሽ ወይስ እንዴት ይሻላል?
እንዴ አረ እሄዳለሁ። አባዬ ብቻ እንደሆነ እያወቅህ።
በቃ እንደዛ ከሆነ ትንሽ
እንዴ ተረጋጋ እንጂ ምን አጣደፈ?
ብታይ ምን አይነት customer እንደሆነች ብታውቂ። በቃ የሆነ ATM በያት።
አሃ ሴት ስለሆነች ነው እንደዚህ የጣደፍከው።
ምነው መቀናቱ ነው እንዴ?
ተው እባክህ አልቀረብህም።
እሺ በቃ እኔ ልምጣ።
ቆይ ምንድን ነው እንደዚህ ያወዛገበሽ?
እንደዚህ በአንድ ሌሊት ሄደሽ ይሄን ሁሉ ብር ይዘሽ ስትመጪ እንዴት ነው የማልወዛገበው? ቆይ ከየት ነው የመጣው?
እሺ በቃ ብሩኬ ነው ከውጭ የላከልኝ። አሁንስ ደስ አለሽ?
ብሩኬ ብሩኬ ብሩኬ፣
ጭራሽ ብሩኬንም ረሳሽው? ትናንት ከአንቺ ጋር ተጣልቼ ስወጣ እንደ አጋጣሚ ደወለልኝ። ከዛ የተፈጠረውን ነገር ስነግረው አዘነልኝና ገንዘብ ላከልኝ። በቃ
መቼም ይሄን አይን ያወጣው ውሸት እንዳምንሽ አትፈልጊም አይደል?
ለምን ብዬ ዋሽሻለሁማ?
እና ማታ የት ነው ያደርሽው? መቼም ቤርጎ ከፍያ አትይኝም።
ውይማ ጓደኛዬ ጋር ነው ያደርኩት አልኩሽ አይደል እንዴ? በዛ ላይ ሰሞኑን እሷ ጋር ነው የምሆነው።
ኤደን
እባካችሁ እርዱኝ።
አይዞሽ እሺ እኔ እሺ አይዞሽ፣ ይሞቅሻል። ደግሞ ለብርዱ አሪፍ ነው። እሺ
በቃኝ፣ አመሰግናለሁ።
እንዴ አልጣፈጠሽም እንዴ?
አረ በጣም ነው የሚጣፍጠው።
ወይኔ ልጄ፣ እኔ እንደዚህ ውድቅ ልበልልሽ፣ እኔ ስብር ልበልልሽ።
አባዬ ተው እንደዚህ አትበል። ደህና እኮ ነች። ከዚህም በኋላ ደግሞ በደንብ ደህና ትሆናለች።
እባክሽ ይቅር በይኝ እህቴ። ከመጀመሪያውንም ያንቺን ምክር መስማት ነበረብኝ።
ሶስና ነች አይደል እንደዚህ ያደረገችሽ? ለፖሊስ እኮ መናገር እንችላለን።
አይ እሷ ምንም አላደረገችኝም። ሁሉም ጥፋት የራሴው ነበር። ቆይ የት ነው ያለሁት? ምንድን ነው የተፈጠረው? ወይኔ ጉዴ! ወይኔ ኑሐሚን!
እንዴት አደረስሽ? የጠዋት ጨረቃ።
ቆይ እንዴት? ምንድን ነው የተፈጠረው? ወይኔ ኑሐሚን!
ሰላም ሰላም ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ እያልኩኝ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ዛሬ እንግዲህ ኑሐሚን ፊልም ክፍል 14ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ኑሐሚን ያልጠበቀችው ድርጊት ተፈጸመባት። ማለትም እንግዲህ ኤደንና እንዲሁም አዲስ ያፈራቻት ጓደኛዋ በጠነሰሱት ሴራ ምክንያት ኑሐሚን ችግር ውስጥ ገብታለች። ኤደንም ወደ አልተፈለገ ድርጊት ውስጥ ገባች። ይህ ፊልም እንግዲህ አስተማሪና ነገሮችን እንዴት ማየት እንዳለብን የሚያስተምረን ፊልም ነው። እናም ኑሐሚን እና ኤደን እህትማማቾች እንደሆኑ እናውቃለን። ነገር ግን ኤደን ምንም እህቷ ብትሆንም ለኑሐሚን ምንም አይነት ርህራሄ የላትም። ማለትም እሷ ከዚህ በፊት አጋጥሟት የነበረውን ችግር ኑሐሚንም እንድታስተናግድ ፈርዳባታለች። ማለትም እንግዲህ ኤደን ተቸግራና ጎዳና ላይ ወጥታ ነበረ። እንዲሁም ከእናቷ ተጣልታ ነበር ጎዳና ላይ የወጣችው። በዛም አጋጣሚ ነበረ ያልጠበቀችው ድርጊት የተፈጸመባት። ማለትም በአንዲት አጋጣሚ ነበረ ነገሩ የተፈጸመባት። አንዲት የማታውቃት ሴት አግኝታ እሷ ጋር በመጠጋቷ ነበረ እንዲህ አይነት ችግር ውስጥ የገባችው። ኤደን ግን እሱንም ችግር አልፋው አሁንም በችግሩ አልተማረችበትም። እሷም ኑሐሚንን ችግር ውስጥ ለማስገባት ደፋ ቀና እያለች ትገኛለች። ነገር ግን ምንም ብትጠላትም ኑሐሚንን እንዲህ ማድረግ የለባትም። እህቷ ባትሆንም ቢያንስ የምታውቃት ሰው ናት። ችግር ውስጥ ስትገባ ማየት የለባትም። እንኳንም ችግር ውስጥ ልታስገባት ይቅርና ኤደን ግን እንዲህ አይነት ሰው አይደለችም። ምን ያክል ጨካኝ ብትሆን ነው እንዲህ አይነት ድርጊት የፈጸመችባት?
ኤርሚያስም ኑሐሚንን ከብዙ ነገር ለመጠበቅ እየሞከረ ነው። ማለትም እነ ኤደን ቤት ሄዳ ከተደበደበች በኋላ እንዲሁም ከዛ በፊትም ኑሐሚንን ለመጠበቅ ደፋ ቀና እያለ ነው። ኤርሚያስም እንግዲህ ከኑሐሚን አባት ጋር ያለው relation እየጠበቀ ይገኛል። ማለትም ቀስ በቀስ ሰውየውን እያሳመነው እና ቤተሰባቸው እየሆነ ይገኛል። የኑሐሚንና የኤርሚያስም relationship እንደቀጠለ ነው። ማለትም ጓደኝነታቸው ዙሩ እየጠበቀ ይመስላል። ነገር ግን የኤርሚያስ ፍቅረኛ መች እንደምትከሰትና እንደምታለያያቸው ወይም ደግሞ እውነቱ እንደሚወጣ አናቅም። እስከዛው ድረስ ግን የኑሐሚንና የኤርሚያስ ፍቅር እንደቀጠለ ይሆናል። የኑሐሚንም አባት እንግዲህ ኤርሚያስን ወደ ማመን ደረጃና እንዲሁም እንደ ልጆቹ አምኖ የመቀበል ሀሳብ ላይ እየደረሰ ነው። ኤርሚያስም እንዲወደድ የማያደርገው ነገር የለም፣ የማይጥረው ጥረትም የለም። ብዙ ርቀቶችን እየተጓዘ ይገኛል። የኮኪ እናትና ኤደንም ጓደኝነታቸው ጠበቅ እያለ ይገኛል። እንግዲህ የኮኪ እናት ኤደንን ወደ ቤቷ ይዛት ሄዳለች። ቤትም ይዛት ከሄደች በኋላ አጋጣሚ ኑሐሚንን አገኘቻት። እዚህም ትሰሪያለሽ፣ እዚህም ትሰሪያለሽ ተባባሉ። እንዲሁም ኑሐሚን ገብታ ለአባቷ ነገረችው። እናም በጣም አዘኑ። ምን አይነት ድርጊት ውስጥ ምን አይነት ስራ ውስጥ ገብታ ነው ይቺ ልጅ በማለት ተጨነቁ። ኤደን ግን ምንም ጉዳዩ አልነበረም። እናም እንዲሁም ስለ ኑሐሚን በቀል ማሰብ ጀመረች። ኑሐሚንን እኔ እንደተደፈርኩት እሷም ትደፈራታለች እያለች መዛት ጀመረች። የእሷም ክብረ ንጽህና መሄድ አለበት የእኔ እንደሄደ ማለት ጀመረች። ኤደን እንደ እህት ማየቱን ትታ እንደ ባዳ ማየቷን ቀጠለች። እናም ሴራቸውን መጠንሰስ ጀመሩ። እንዴት አድርገው ኑሐሚንን ወጥመድ ውስጥ እንደሚያስገቧት መጠንሰስ ጀመሩ። ከዛም ኤደንን እንዴት አድርጋ ወጥመዷ ውስጥ እንዳስገባቻት ነገረቻት። ኤደንም እንግዲህ እንኳንም ከተንኮለኛ ጋር ውላ ድሮውንም እሷ ተንኮለኛ ነበረች። እናም በሀሳቡ ተስማምታ ተንኮላቸውን ቀጠሉ። ምንድን ነበረ ሀሳባቸው? ኑሐሚንን እንደ እህት ቅረቢያትና ቤታቸው ግቢ ነበረ የመጀመሪያው ወጥመድ። ማለትም ኤደን እንደ እህት አድርጋት አባቷንም እንደ አባት አድርጋ ቤታቸው እንድትገባ ነበር ያወጡት እቅድ። እናም እሱ ተሳክቶላታል። ማለትም ኤደን እራሷን በጣም እንደተጎዳና እንደተጎሳቆለ አድርጋ የነ ኑሐሚን ቤት ገባች። እናም እህቴ እባክሽ ይቅርታ አድርጊልኝ፣ አባ አንተም ይቅርታ አድርግልኝ በማለት ተቅለስልሳ ቤታቸው ገባች። እነ ኑሐሚንም ንጹሕ ልብ ስለነበራቸው ሁሌም በራቸውም ቤታቸውም ክፍት ነበረ። እንዲሁም ኤደንን እንኳን ደህና መጣሽ ብለው ወደ ቤታቸው አስገብተዋታል። ማለትም በሙሉ ልብ ተቀብለዋታል። እንዴት እንዳመኗት እርግጠኛ ባንሆንም እንግዲህ ኤደንን ቤታቸው ውስጥ አስገብተው ጎዝጉዘዋታል። ኑሐሚንም እየተንከባከበቻትና ምግብ እያጎረሰቻት ብዙ ነገር እያደረገችላት ትገኛለች። አባቷም እንኳን ደህና መጣሽ ልጄ በማለት አምነው ተቀብለዋታል። እሷም እንግዲህ ለመግባቢያዋ እማዬም ትመጣለች እና እንዲሁም እንደ ቤተሰብ አብረን እንኖራለን፣ አብረን እንሆናለን፣ ቆንጆ ቤትም እንከራያለን፣ እንዲሁም ጥሩ ቤተሰብ እንመሰርታለን በማለት አሳምናቸዋለች። እነ ኑሐሚንም በዚህ ነገር እጅግ በጣም ደስተኛ ነበሩ። ነገር ግን ኤደን ይህ ሴራ ነበረ። እናም መጨረሻ ላይ ኑሐሚንም እንደ እህት ለምን እንደ እህትማማቾች ለምን ወተን ፈታ አንልም፣ እንዲሁም እራት አልጋብዝሽም በማለት ኑሐሚንን አሳምናታለች። ኑሐሚንም አባዬ ስትል ጠየቀቻት። ምን ችግር አለው አባዬን ይዘነው እንዳንወጣ እሱ አይችልም አለች ኤደን። አይ ችግር የለውም እናንተ መሄድ ትችላላችሁ አለ አባትየው። ፈቀደላቸው። ኑሐሚንም ኤርሚያስስ አለች። አይ ኤርሚያስ አልፈቅድም፣ ኤርሚያስ እንዲኖር አልፈልግም አለ አባትየው። እህትማማቾቹ ብቻ ወጥታችሁ እንደ እህት ፈታ እንድትሉ ነው የምፈልገው በማለት ነገራቸው። እነሱም እሺ ብለው ተያይዘው ወጡ። ምስኪን ኑሐሚን የተጠነሰሰላትን አላየች። እናም ወደ አንድ ሆቴል ነበረ ይዛት ሄደችው። እንግዲህ ኑሐሚንን ይዛ ሄዳ ከጋበዘቻትና ካዝናናቻት በኋላ የምትጠጣው መጠጥ ውስጥ አደንዛዥ ነገር ጨምራባት ነበረ። እንዲሁም ኑሐሚን እራሷን ሳተች፣ ያለችበት ጠፋት፣ ነገሩ ተደበላለቀባት። ኑሂ አይዞሽ፣ ኑሐሚን አይዞሽ በማለት አይዞሽ አይዞሽ አለቻት። ኤደንም እያስመሰለች ኑሐሚንም እየዞረብኝ ነው፣ እየተደበላለቀብኝ ነው፣ ምን ተፈጥሮ ነው አለች። እራሷንም አስጨነቀችው። እናም ኤደን ሙዚቃ ይሆናል ኑሂ ተረጋጊ፣ ሙዚቃው ነው የሚሆነው በማለት ማስመሰሏን ቀጠለች። ነገር ግን መጠጥ ውስጥ ጨምራ የነበረው አደንዛዥ ነገር ነበረ ኑሐሚንን ያደነዝዛት።
እንግዲህ ታሪክ የተፈጠረው እዚህ ጋር ነው። በምን እና እንዴት በየት አጋጣሚ ኤርሚያስ እንደተከሰተ አናውቅም። ነገር ግን ኑሐሚን ካደረችበት ስትነቃ አጠገቧ አግኝታው የነበረው ኤርሚያስን ነው። እናም እንዴት ሆነ፣ እንዴትስ ተፈጠረ፣ እንዴትስ እዚህ ተገኘሁ እያለች ኑሐሚን በደስታም ይሁን በጭንቀት እየተደነባበረች ትገኛለች። ኤርሚያስም በምን አጋጣሚና እንዴት እንደተከሰተ በቀጣይ ቪዲዮ ተከታትለን የምናቀርብላችሁ ይሆናል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ።